በኦሮሚያ ክልል ሰሞኑን የተከሰቱ ግጭቶችን በተመለከተ አንዳንድ የሀገር ውስጥ መገናኛ ብዙኃን ጉዳዩን ይበልጥ በሚያባብስና የተለየ መልክ በሚሰጥ መልኩ መዘገባቸው ተገቢ ያለመሆኑን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ገልጿል። የጽሕፈት ቤቱ ኃላፊ ሚኒስትር ዶክተር ነገሪ ሌንጮ እንዲህ አይነቱ አዘጋገብ ኃላፊነት የጎደለው ነው ብለዋል።
በየትኛውም መስፈርት አንድን ህዝብ ከሌላ ጋር የሚያጋጭ ሚዲያ ተቀባይነት የለውም። እኔ በትክክል ተከታትየዋለሁ። በፍጹም በኢትዮጵያ ውስጥ በዚህ ሁኔታ የሚያስተላልፍ ሚዲያ አልነበረንም፣ ባህላችንም አይደለም። አንዱ ብሔር እንደዚህ ሆነዋል እና ብሎ ጥሪ የሚደረግበት፣ ያውም ደግሞ በሚገርም ሁኔታ ከሌላ ከሚመለከታቸው አካላት ያንን ጉዳይ በማጣራት ምን እርምጃ ነው እየተወሰደ ያለው፣ መንስኤው ምንድን ነው ብሎ ሳያጣሩ እንዲሁ ዝም ብሎ ሰዎችን በትክክልም ደግሞ የገቡት እንኳን ማንነታቸው በትክክል በማይታወቅበት ሁኔታ ሌላውን ህዝብ፣ ርቀት አካባቢ ላይ ያለውን ህዝብ የአንድ ብሔር ሌላ ብሔር ላይ ጥቃት እንዳደረሰ አድርጎ መስበክ ማለት ኃላፊነት የጎደለው ስራ ነው።
የሚዲያ ነጻነትንም ህዝብን ከህዝብ ጋር ለማጋጨት መጠቀምም ተገቢ አለመሆኑን ያስታወቁት።
የትኛውም ሚዲያ በኢትዮጵያ ውስጥ የሚሰራው ሚዲያ ህገ መንግስታዊ የዜጎችን መብት የሚጻረር መረጃ በሚያሰራጭበት ጊዜ በመጀመሪያ ደረጃ የህዝብ ጠላት መሆኑን ማወቅ አለበት። ከኛ ጽሕፈት ቤት ውጪ regulation ወይ ደግሞ የሚዲያ ቁጥጥር የሚመለከታቸው ከነሱ ጋርም ተነጋግረናል። እነሱም ቀደም ብሎ ይሄንን ይዟል፣ ይዘቱን monitor አድርጎ ይዟል። ከዚህ በፊትም ደግሞ በተደጋጋሚ የሰጡት ማስጠንቀቂያ አለ ከአንዳንዶቹ ጋር። ህግን መሰረት በማድረግ አስፈላጊው እርምጃ ይወሰዳል ብለን ነው የምንጠብቀው ማለት ነው።
የህዝብን ጥቅም የሚጻረር፣ በብሮድካስት አዋጁ ላይ የተቀመጡ ድንጋጌዎችን የሚጥስ ዘገባና ፕሮግራም ካለ በዛ ታይቶ መስሪያ ቤቱ ይህን ከፈጸመው ብሮድካስተር ጋር በመመካከርም በማስጠንቀቅም አስፈላጊውን እርምጃ በመውሰድም የሚሄድበት ይሆናል። ይሄ እየተሰራ ነው።